بسم الله الرحمن الرحيم. الحمد لله الذي أورث الجنة من عباده من كان تقيا وأعد النار لمن عصاه فكان أولى بها صليا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ዛሬ በአላህ ፍቃድ አንድ ሰው ከትክክለኛ ዓቂዳ ከትክክለኛ እምነት እንዴት ብሎ ወደ ጥመት እንደሚገባ እምናይ ይሆናል። ኢንሻአላህ አንድ ሰው ወደ ጥመት ለመግባት ከትክክለኛ ዓቂዳ ብዙ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ ሼኽ ሳልህ አልፈውዛን ሐፊዘሁላህ ሰባት የሚሆኑትን ያክል ዘርዝሮልናል ማለት ነው በኪታባችሁ ውስጥ። ስለዚህ እንዲህ ይላል ሼኹ፦ والانحراف عن العقيدة الصحيحة፣ ከትክክለኛ ዓቂዳ ማውጣት ወይንም መጥመም له أسباب፣ ለሱ ብዙ ምክንያቶች አሉ ይላል። አንድ ሰው ከትክክለኛ ዓቂዳ ለማውጣት ብዙ ምክንያቶች አሉ። تجب معرفتها፣ ግድ ይላል ማወቁ ማለት ነው። من أهمها፣ አሳሳቢ ከመሆኑ ማወቅ አለብን ማለት ነው። አንድ ሰው ከትክክለኛ ዓቂዳ ወደማይሆን ቦታ የሚወስደው ብዙ ምክንያቶች አሉ። ከነዚህ ምክንያት ውስጥ አንዱ ምንድነው? አልጃህሉ ቢልዓቂደቲ ሰሒሃ ነው። መሀይም መሆን ነው፣ አለማወቅ ነው። ትክክለኛ ዓቂዳን አለማወቅ። በምን ምክንያት ነው አለማወቅ የሚፈጠረው? አንድ ሰው ትክክለኛ ዓቂዳ ማወቅ የማይችለው በምን ምክንያት ነው? ቢሰበብ ልኢዕራድ ዐን ተዓሉሚሃ ወተዕሊሚሃ፣ ችላ በማለት ምክንያት ነው፣ ወይንም ዞር በማለት ምክንያት ነው። ትክክለኛ ዓቂዳ ከመማርና ከማስተማር፣ ወይንም ደግሞ أو قلة اهتمام وعناية بها፣ ወይንም ደግሞ ስለ ዓቂዳ፣ ስለ ትክክለኛ ዓቂዳ ሐሳብ ወይንም ትኩረት መስጠቱ ትንሽ በመሆኑ ምክንያት ነው። حتى ينشأ جيل፣ ትውልድ እስከሚፈጠር ድረስ ማለት ነው። لا يعرف تلك العقيدة፣ እችን ዓቂዳ ትክክለኛን ዓቂዳ የማያቅ ትውልድ እስከሚፈጠር ድረስ፣ ولا يعرف ما يخالفها፣ እችን ትክክለኛን ዓቂዳ የሚቃረን ነገር፣ ለትክክለኛ ዓቂዳ ተቃራኒ የሚሆነውን ነገር የማያቅ ምንም እውቀት የሌለው ትውልድ እስከሚፈጠር ድረስ፣ ያን ጊዜ ታዲያ فيعتقد الحق باطلا፣ ሐቅን ባጢል አድርጎ ኢዕቲቃድ ያደርጋል፣ በልቡ ይቆጠራል ይሄ ሰው። والباطل حقا፣ ባጢልን ደግሞ ሐቅ ነው ብሎ ይዛል ማለት ነው። كما قال عمر بن الخطاب رضي الله عنه፣ ዑመር ብን ኸጣብ رضي الله عنه ምን ይላል? إنما تنقض عرى الإسلام عروة عروة ይላል። የእስልምና ቋጠሮ ማለት ነው። ያኔ የተቋጠረ ነገር የእስልምና ቋጠሮ የሚፈታው አንድ በአንድ ነው ይላል። አንድ በአንድ። ታዲያ إذا نشأ في الإسلام፣ በእስልምና ውስጥ በተፈጠረ ጊዜ ማለት ነው። من لا يعرف الجاهلية፣ ጃሂልያን የሚያቅ ሰው ሲፈጠር ባደገ ጊዜ ይሄ ሰው እንደዚህ አይነት ትውልዶቹ ያኔ እስልምና ትፈታለች ማለት ነው። ሁለተኛ ደግሞ አተዓሱብ ነው፣ ወገንተኝነት ነው። ሊማ ዐለይሂ ልአባኡ ወልአጅዳዱ፣ አባቶቻችሁና አያቶቻችሁ ያለውበትን መንገድ አንለቅም በማለት በወገንተኝነት ማለት ነው። ወተመስኩ ቢሂ፣ ያንን መንገድ በደንብ አድርጎ በመያዝ አይ አንለቅም ይላሉ ማለት ነው። ወኢን ካነ ባጢላን፣ የአባቶቻችሁና የአያቶቻችሁ መንገድ ባጢል የሽርክ ያኔ ጥሩ ያልሆነ መንገድም ቢሆኑ እንኳን አንለቅም ይላሉ። ወተርኩ ማ ኻለፈሁ፣ የአባቶቻችሁንና የአያቶቻችሁን መንገድ የነሱን አካሄድ የሚቃረን ነገር ይተዋሉ ማለት ነው። ወኢን ካነ ሐቃ፣ ሐቅ እንኳን ቢሆን ማለት ነው።
كما قال الله سبحانه وتعالى፣ አላሁ سبحانه وتعالى እንዳለ፣ وإذا قيل لهم ለነሱ በተባለ ጊዜ፣ اتبعوا ተከተሉ በተባለ ጊዜ፣ ما أنزل الله አላህ ያወረደውን ነገር፣ ما أنزل الله አላህ ያወረደውን ነገር ተከታተሉ፣ ተከተሉ፣ ተከተላችሁ ስሩበት፣ ስሙ ሲባሉ፣ قالوا አሉ፣ بل نتبع በል እንደውስ እኛ እንከተላለን፣ ما ألفينا عليه ያገኘንበት በዛ ላይ፣ آباءنا አባቶቻችን ያገኘንበት የደረስንበት። أولو كان آباؤهم ይላል አላህ سبحانه وتعالى። أولو كان እንደው እንኳን ቢሆን آباؤهم አባቶቻችሁ ማለት ነው። لا يعقلون شيئا ምንም ነገር የማይገነዘቡ ቢሆኑ እንኳን፣ ولا يهتدون የማይመሩትም እንኳን ቢሆን ይከተላሉ ማለት ነው። እምቢ ይላሉ። ተዓሱብ ነው፣ ወገንተኝነት ነው። ታዲያ እናየው ሶስተኛው ነው፣ አተቅሊዱ ልአዕማ በእውር ሰውን መከተል፣ በእውር ዝም ብለው ሰውን መከተል። እንዴት ነው በእውር ሰውን መከተል ማለት? ቢአኽዚ አቅዋል ናሲ የሰው ልጆችን የሰውን ንግግር በመውሰድ ነው። ፊል ዐቂዳ በዐቂዳ ጉዳይ፣ ስለ ዐቂዳ የሰውን ንግግር ዝም ብሎ የሰውን ንግግር መውሰድ፣ ሚን ገይሪ ማዕሪፈቲ ደሊልሃ ማስረጃው ምንም ሳቅ ማለት ነው። ያለ ምንም ማስረጃ እውቀት ሳይኖር ዝም ብሎ የሰውን ልጅ ንግግር መውሰድ፣ ወማዕሪፈቲ መዳ ሲሐቲሃ የትክክለኝነቱን መጠንም ሳቅ ማለት ነው። ምን ያክል እውነት ነው፣ ምን ያክል ትክክል ነው ብሎ መጠኑን ሳቅ ዝም ብሎ መውሰድ ማለት ነው የሰውን ንግግር። ከማ ሁወ ልዋቂዑ እሱ ተከስቶ እንዳለ፣ ሚን አልፊረቂ ልሙኻሊፈቲ ከተቃራኒ ከሆኑት፣ ሱናን ከካለፉት፣ ከሱና ተቃራኒ ከሆኑት ፍርቃዎች አንጃዎች ውስጥ ተከስቶ እንዳለ ማለት ነው። ሚን ጃህሚያ ጃህሚዮቹ አሁን ዝም ብሎ ነው የሚቀበሉት የሰውን ንግግር። ወሙዕተዚላ ሙዕተዚላም እንደዚህ ናት። ወአሻዒራ ወሱፊያ ወገይሪህም አሻዒራም ሱፊያም ዝም ብሎ የሰውን ንግግር ይወስዳሉ። ይሄ እንዲህ አይደለም ብትሉ እንኳን፣ በማስረጃ እንኳን ብትላችሁ፣ አንተ ከሼኽ እከሌ በላይ ታውቃለህ፣ ሼኽ እከሌ እንዲህ ብሏል፣ አንተ ከሱ በላይ ታውቃለህ ይላሉ። ስለዚህ ዝም ብሎ የሰው ንግግር መውሰድ በዐቂዳ ጉዳይ የሰው ልጅን ያጠማል ማለት ነው። እነዚህ ፍርቃዎቹ ማለት ነው ሐይሱ ቀለዱ ኮፒ ባደረጉ ጊዜ ማለት ነው፣ ዝም ብሎ በወሰዱ ጊዜ፣ መን ቀብለሁም ከነሱ በፊት ከነበሩት፣ ሚን አኢመቲ ዶላል ከጠማማ ጠማማ ከሆኑት መሪዎች ማለት ነው። ከጠማማ ከሆኑት መሪዎቹ በቀለዱ ኮፒ ባደረጉ ጊዜ የእነሱ ንግግር፣ ፈضሉ ጠመሙ፣ ወንሐረፉ ዘነበሉ ማለት ነው። عن الاعتقاد الصحيح ከትክክለኛ እምነት ከትክክለኛ ዓቂዳ ወጡ ማለት ነው ወደ ጥመት። ማንም ሰው ስለ ዓቂዳ ጉዳይ ያለ ማስረጃ መቀበል አይቻልም። ዓቂዳ ደግሞ ተውቂፍያ ነው፣ የቆመ ነው፣ አንድ ቦታ ላይ የለዘመ ነው። በምን ላይ የተገደበ ነው? ዓላ ኪታቢ ወሱና በቁርአንና በሐዲስ ብቻ ነው። በሰው ልጅ እይታ፣ በሰው ልጅ አመለካከት፣ እጅቲሃድ፣ ራእይ ምንም ቦታ የለም ማለት ነው። ስለዚህ ከቁርአን ላይ ብቻ ነው ማለት ነው፣ ከሐዲስ ብቻ ነው ማለት ነው አቂዳ የሚወሰድ። ስለዚህ የሰው ልጅን ከሚያጠሙት ሰባት ነገራቶች ሼኹ ካስቀመጠ ሶስቱን አይተናል። አራቱን ኢንሻ
ደግሞ አራተኛው ነው። እሱ ደግሞ الغلو في الأولياء والصالحين። الغلو ድንበር ማለፍ ነው። في الأولياء በአላህ ወልዮች ውስጥና والصالحين እንደዚሁም በአላህ ደጋግ ባሮች ውስጥ ድንበር ማለፍ። እንዴት? ورفعهم እነሱን ከፍ ማድረግ ነው። فوق منزلتهم ከደረጃችሁ በላይ፣ አላህ ካስቀመጠ ደረጃችሁ በላይ፣ አላህ እነሱን ካስቀመጣችሁ ደረጃችሁ በላይ ከፍ ማድረግ ነው። ቢሐይሱ ዩዕተቀዱ ፊህም በእነሱ ውስጥ በሚታመንበት መልኩ ማለት ነው። ማ ላ የቅዲሩ ዐለይሂ የማይችለውን ነገር ኢለላህ አላሁ ስብሓነሁ ወተዓላ እንጂ ሌላ አካል መፈጸም መተግበር የማይችለውን ነገር በእነሱ ውስጥ በሚታመንበት መልኩ፣ ሚን ጀልብ ነፍዒ ጥቅምን ከማስገኘት፣ ወደፍዕ ዱር ጉዳትን ከመገፈተር፣ ከሰው ልጅ ላይ ጉዳትን ከመግፋት፣ አሁንም ወትኻዙሁም እነሱን መያዝ ነው።
ወሳኢጣ መዳረሻ አድርጎ በይነ ላሂ ወበይነ ኸልቂሂ በአላህና በፍጥረታት በፍጡሩ መካከል መዳረሻ አድርጎ እነሱን መያዝ፣ ፊ ቀዳኢ ልሐዋኢጅ ጉዳዮቹን በመፈጸም ውስጥ ማለት ነው። አንድ ጉዳይ አንድ ችግር ሲኖሩት በእነዚህ ወልዮችና በእነዚህ በአላህ ደጋግ ባሮች ላይ ድንበር አልፎ በእነሱ ወሳኢጣ መሆን። ሁለተኛ ደግሞ እነሱን ለራሳችሁ እነሱን በመለመን ማለት ነው። ወኢጃበት ዱዓ ዱዓችሁ አላህን የሚለመኑት ነገር ተቀባይ እንዲሆንላችሁ እነሱን ወሳኢጥ በማድረግ እነሱን በመለመን ማለት ነው ወልዮቹን። ሐታ የኡለ አልአምሩ ነገሩ እስከሚደርስ ድረስ ጉዳዩ እስከሚደርስ ድረስ ኢላ ዒባደትህም ወደ እነሱም ማምለክ ማለት ነው። ሚን ዱኒላሂ ከአላህ ውጭ ያሉትን አካል እነዚህን ወልዮችን የአላህ ደጋግ ባሮችን ማምለክ ደረጃ እስከሚደርስ ከፍ ያደርጋሉ ማለት ነው። ወተቀሩቢ መቃረብን አሁንም ኢላ አድሪሐቲህም ወደ እነሱ አድሪሓ ቀብር ላይ የሚሰራው ነገር ነው። ይሄ አድሪሓ ወደ እነሱ አድሪሓ ላይ አድሪሖቹ ጋር ሄዶ ማለት ነው ተቀሩብ ያደርጋሉ። ቢዘባኢሒ በእርድ ማለት ነው። ወንዙር በስለት እዛ ሄዶ ስለት ይሞላሉ። እዛ ላይ ሄዶ ፍየልም ይሁን በግም ይሁን እዛ ላይ ያርዳሉ ማለት ነው። ታዲያ ወዱዓኢ እነሱም መለመን እዛ ቀብር ላይ ሄዶ፣ ወልእስቲጋሰቲ እስቲጋሳ ያኒ እርዳታም ከነሱ መፈለግ፣ ወጠለብ ልመደድ እገዛም እርዳታም አሁንም ከነሱ መፈለግ ማለት ነው። ከማ ሐሰለ እንደተገኘው ማለት ነው። ይሄ ተግባር ሚን ቀውሚ ኑሕን ከኑሕ ዓለይሂ ሰላም ህዝቦች ውስጥ ማለት ነው። ፊ ሐቅ ሷሊሒን በደጋግ ባሮች የአላህ ደጋግ ባሮች ላይ በእነሱ ሐቅ ላይ ድንበር ማለፍ እንደተገኘው ማለት ነው። የኑሕ ዓለይሂ ሰላም ህዝቦች ድንበር እንዳለፉት ማለት ነው በደጋግ ባሮች ላይ ሒነ ቃሉ ባሉት ጊዜ ማለት ነው። የኑሕ ህዝቦች ምን አሉ? ላ ተዘሩነ አሊሀተኩም ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉሰ ወየዑቀ ወነስራ አሉ። ላ ተዘሩነ አትተውት አሉ። አሊሀተኩም አማልክቶቻችሁን አትተውት ተባባሉ። ወላ ተዘሩነ እንደውም በተለይ በተለይ እንዳትተውት አሉ። ወዳ የሚባለውን አሁንም ሱዋዓ የሚባለውን አሁንም የጉሳ የሚባለውና ያዑቃና ነስራ የሚባሉትን እነዚህ አምስት የአላህ ደጋግ ባሮች ስም ነው። አትተውት ተባባሉ ማለት ነው። ስለዚህ ወከማ ሁወ ሓሲሉን አሁንም እሱ ተገኝቶ እንዳለ ማለት ነው። እሱ አሁንም ተገኝቶ እንዳለ ሚን ዑባደት ልቁቡር በጣም ቀብር አምላኪ ከሆኖች ህዝቦች ዘንድ ማለት ነው እንደሚገኝ እሱ አሁንም ዛሬ ላይ አልዮም ማለት ነው። ዛሬ ላይ ፊ ከሲሪን ሚን አልአምሳር ብዙ ከተሞች ላይ ብዙ አገራት ላይ አሁንም ዑባዱል ቁቡር ቀብርን በቃ ቀብር ላይ ሁሌ እየሄዱ እዛ ላይ እያረዱ እዛ ላይ እየሰገዱ እዛ ላይ ስለት የሚሞሉት ህዝቦቹ ላይ አሁንም አሁንም ተገኝቶ እንዳለ ማለት ነው። የሰው ልጅን ትክክለኛው አቂዳ ላይ ከሚያወጡት ነገሮች ምንድነው? አንደኛው ዋነኛው ማለት ነው እንደውም አልጉሉው ፊል አውሊያ ወሷሊሂን ነው፣ ድንበር ማለፍ ነው ማለት ነው። ስለዚህ አሁንም አራት እስከ አራት አይተናል። ኢንሻአላህ በሌላ ጊዜ ደግሞ አምስተኛና ስድስተኛና ሰባተኛውን እናያለን ማለት ነው። ይህንን አይተን ከጨረስን በኋላ በምን ምክንያት ነው ከጥመት ወደ ትክክለኛው አቂዳ የምንመለሰው? ከነዚህ አደጋ የሆኑት አደገኛ ከሆኑት አካሄድ በምንድን ነው የምንጠበቀው እምለውን እምናይ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።